ማን ነው አኩራፊ?
እኔ።
አይ ተናገሪ አንቺ። ከሁለቱ ማን ነው አኩራፊ ብለሽ ትያለሽ?
ምሳዬ አኩራፊ አይደለም። ዝም ብላ ትነጫነጫለች እንጂ ዝግት የምታረግ አኩራፊ አይደለም። ትንሽ
አልዋሽም፣ አኩራፊ ነኝ።
ትንሽ የአባቷ የአያቷን ይዛለች። እናቴም በጣም አኩራፊ ናት። ወንድሜም ደግሞ አኩራፊ ነው።
ቂመኛ ሳለ ከቤት?
ከኛ ቤት ወላ ከሁለቱ?
ከሁለቱ።
እሷ ጠንከር ትላለች።
እኔ?
ቂም አትይዥም?
ኧረ ተይኝ፣ ቂም አልይዝም።
እኔ አሁን ከሁለታችን ማንን ትፈሪያለሽ ብትይኝ እሷን እፈራታለሁ።
ዝም ስለምትል።
ዝም ስለምትል እሷ መናገር እንጂ እንዲህ ያዝ የማድረግ ነገር የላትም።
እኔ ቂም ይዛለሁ? ኧረ አልይዝም።
እሺ ሀውለት የሸዋዬ ጸባይ ምን አይነት ጸባይ ነው ያላት? ያኔ በቤት እንደዚህ በሚዲያ እንደምትታወቀው ምናምን እንደምትስቀው ሳይሆን በቤት ውስጥ ምን አይነት ጸባይ ነው ያላት?
ያኔ ሸዋዬ እንደዚህ አሁን ለምሳሌ በጎረቤት ምናምን ስሟ ያኔ በመጥፎ ተነስቶ አያውቅም።
እንደዚሁ ሰብሳቢ ነኝ እኔ። አገርም እኔ አሁን እንደዚህ እንደምንሰባሰበው ቤተሰብም የሚማረርብኝ ሰው አሰብስቢ፣ ሰው አታምጭብን ነው። እኔ እንጃ።
በቃ ያው አንድ ነሽ። ሚዲያም ላይ እኛም እንደምናውቅሽ ቤተሰብ ላይ አንድ አይነት ጸባይ ነው ያላት።
ፈርተሽ
ፈርቻት አይደለም፣ የምር ናት። ያኔ በመጥፎ ስም ተነስታ በሌላ ነገር እንደዚህ በቃ እንደዚህ ጎረቤት ያኔ እንደዚህ ጓደኛ ታበዛለች ምናምን በቃ።
በዛ ደግሞ አሁን ላይ ተምራበታለች። ምሳዬሳ ሸዋዬ ምን አይነት ጸባይ ነው ያላት ባንቺ አመለካከት?
ሸዋዬ በቃ እኔ እናት ባያት ተናት እንትን እኔ በቃ እናት።
እናት ነው የምትገኘው። ታስለቅሻት ነው።
በነገራችን ላይ እኔ አንድ መናገር የምፈልገው ነገር አለ። ለሁሉም ሰው ለቤተሰብም የእውነት ነው የምላችሁ። እኔ ይህንን ነገር ስናገር በጣም ስሜታዊ ነው የምሆነው። ማንኛውም ሰው ሊጣላ ይችላል። ጓደኛም በሉት ዘመድም በሉት፣ በተለይ በተለይ ግን በዘመድ መካከል ገብታችሁ ሰውን ለማቆራረጥ ዝምድና ለመቁረጥ የምትጥሩ ሰዎች እኔና እሷ ሆነ እኔና እሷ የተወሰነች በመካከላችን የሆነ ነገር ነበረ።
አንቺና ምሳዬ ጋር?
አዎ፣ እኔና ምሳዬ ጋር ማለት ነው።
ስደት ላይ።
ስደት ላይ በጣም ባልጠበቅኩት ሁኔታ የሆነ ሰዓት ላይ ተቀየረች። ግን አልሐምዱሊላህ ማታም አይታችኋል። አሁንም ስጋ ነን፣ ገባሽ? ምንም ይሁን ምንም ይሄ አምስት እጅ አለ እጅ ጣት ገማይ ተብሎ ወይም በሰበሰ ተብሎ ተቆርጦ አይጣልም። የፈለገ ብንባላም እኛ የሆነ ክፉ ሰዓት ላይ አንድ ነን። እነዛ ሰዎች ግን ሲያዩን ዛሬ ምን ይሰማቸዋል? በጣም በክፉ ጊዜ እኔ ወንዱ ልጄን ይዤ እርጉዝ ሁኜ ልክ ደካማ ሰዓቴ ላይ የዋህ ናት። አሁን እንደምታዋት ናት። አሁን እንዲህ ሳላወስደሽ ስለ እኔ ብታያት የመገልበጥ ያ ማለት የዋህነት ነው። እንደዛ ነገር ሲፈጠር እስከ ቤተሰብ የደረሰ ግጭት ደርሶብን ነበረ። አልሐምዱሊላህ ግን እውነቱ ሲገባት እኔም እንደ ታላቅ እናቴ እሷም እንደ ታናሽ እናቷ ተራርመ ነው አንድ ነን። ዛሬ አንድ ላይ ሆነናል። ብትችሉ ዘመድን ዝምድናን አለመቁረጥ፣ ቤተሰብ ሲጣላ ሽማግሌ ሆናችሁ ማግባባት፣ ባትችሉ ደግሞ ዝም ማለት የተወሰነ ለህሊና ሰላም ይሰጣል። ምንም ይፈጠር ምንም በቤተሰብ መካከል የሚገባ ሰው በጣም የተረገመ ሰው ነው፣ እንደ እኔ ማለት ነው። እንደው የሰዎቹን መውቀሱ ምን ይቅርና ምን ትያለሽ? እንደው ሰው የሚያጣላን ሰው ምን ትያለሽ?
በቃ እኔም በሰዓቱ ተናድጃለሁ፣ አንቺም ተናደሻል። በሰዓቱ ያኔ ተገጫጨን። ግን እኔ ያኔ እንደዛም ብጣላ ግን ተሰዋይ ግን ያኔ ያው እንጃ በስ ውስጤን እንትን ይለኛል፣ ውስጤ ቀርታለሁ ማለት ነው። እኔ እንጃ።
ቅርታ ማለት?
ያኔ ቅርታ ማለት ላ ተሸዋዬ ታይሆን ያኔ በቃ
ያለሽ ወይስ ከሰዎቹ ጋር?
ለምን አስቀየምኳት?
አዎ፣ በዛ ግን እጠጠታለሁ። ለምን በሰዓቱ እሷም ተናዳለች፣ እኔም ደግሞ ስሜት ላይ ነኝ።
ያ ማለት በቃ እንትን ብለዋታል።
ተናድጃለሁ። አዎ፣ እኔም በሰዓቱ
ጠፍታኝ ነው ከኔ ጋር ሄደችው።
አሁን ማታ እየነገረችኝ
አዎ፣ ጠፍታኝ ነው የሄደችው። ግን ሱብሃንአላህ ከአንድም ሁለት ሶስት አራት ቤት አይተዋለች። አይታው ሲገባት ደግሞ አልሐምዱሊላህ ተመልሰናል።
መለሰች።
ምንም ይሁን ምን ቤተሰብ መካከል ወላሂ ላዚም ልንጣላ፣ ልንገጫጭ፣ ልንተማማ፣ ልንካካድ ሁሉ እንችላለን። ግን በዛ መካከል ላይ ዝምድና ለመቁረጥ የምገቡ ሰዎች ጥሩ አይደለም፣ ሀቂቃ ማለት ነው። እኔ እንደ ታናሽነቴ በጣም ከምንም በላይ ተረድቻታለሁ። በሰዓቱም ራሱ እረዳት ነበር። ፊሸይ ምን ብያታለሁ? የምጽፊው text አንቺ አይደለሽም ያልኩባት ሰዓት አለ።
ግን አይደለችም።
አይደለችም ነገረች ዛሬ ላይ። በሰዓቱም ደግሞ ብያታለሁ፣ ምሳ ይሄ text ያንቺ አይደለም። ምክንያቱም ከእሷ አንደበት የሚወጣውን ቃል አውቀዋለሁ። አብሬያት ኖሬያለሁኝ። እኔ እንደ ሻንጣ ነው አረቤ ለአረቤ ይዣት የምዞረው አልኩሽ እኮ። ግን በሰዓቱ የሚወረወርብኝ አማርኛ ውይ ራሴ ያስጠፋል። እኔ እርጉዝ ስለነበርኩኝ ሌላ ልጅ በቃ ሳለቅስ ጡቴ ስር ስንቅር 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 ይልብኝ፣ ያንቺ አማርኛ እርግጠኛ ነኝ አንቺ አይደለሽም ብያታለሁ በሰዓቱ። ግን እነዛን ሰዎች እኔ ምላቸው ምን ይሰማቸዋል አሁን?
ያውታል።
እንዴ በደንብ ነው የሚያዩ። ቲክቶክ ላይ ይከተሉኛል፣ በዚህ ይከተሉኛል።
ያው እናንተ ያው አንድ ናችሁ።
አንድ ነን እኛ።
የክፉ ቀን ደራሽሽ ናት።
አንድ ነን።
የሆነ ነገር ሸዋዬ ሆነ ይባል አትርቅሽ።
አንድ አንራራቅም። ወዲያው ተገናኝተናል።
አዎ፣ እናንተ ተገናኝታችኋል።
ወዲያው አሁንም አንድ ነን፣ ወደፊትም አንድ ነን። በተለይ በተለይ ልንገርሽ የኛና የኔና የእሷ ቤተሰብነት አጎት በሚባለው ልክ ሳይሆን አባት በሚለው ነው። ያኔ እንደዚህ አጎትነታችን እኮ አሁን አባትና አባት ሆኖ የተራራቃል አይደለ? አጎት ወንድማማቾች እኮ የሆነ ዝም ብሎ ወንድማማቾች ሆኖ ነው አይደለ? እኛ ቤት ግን እነሱ ቤት ከተደገሰ የእኛ ቤት ነው፣ እኛ ቤት ከተደገሰ የእነሱ ቤት ነው። በጣም መልካም እናት አለቻት። እኔ ከእናቴ እናት ስለሆነች ብቻ እንጂ የምለያት እኔ አጎቴ አባቷ ነው አጎቴ፣ ግን እናቷን ከእናቴ የምለይበት አይን የለኝም። አስተዳደጋችን አንዱ ነን ያደግ ነው። በቃ እዛ ቤት እዚህ ቤት እዛ ቤት እዚህ ቤት እዛ አድረን እዚህኛው ቤት አድረን ነው ያደግነው። አንድ ፍራሽ ላይ እየተኛን እየተጋፈፍን ነው ያደግነው። እና ይህን የመሰለ ዝምድናችንን ግን ለማቆሸሽ ቤተሰብ ደርሰናል ብዬሻለሁኝ። ግን በዛ ልክ መሄዱ አግባብ ባይሆንም እኛ ገብቶናል። በደንብ ሲገባን ደግሞ ተረዳርተን ያለ ነው። ወደፊት ሰይጣን አይገባም አይደል?
ኢንሻአላህ አይገባም። ግን ሰዎች
ቢገባም ያኔ መታገዝ ዋጋ ያስከፍላል።
አዎ።
አዎ ትዕግስት ጥሩ ነው። በዛ ላይ ደግሞ ብዙም እንደዚህ ሰውን አለማመን፣ በዛ ላይ ደግሞ ቤተሰብሽ ቤተሰብሽ ከውጭ የሚመጣ ሰው ደግሞ ያን ሰው ደግሞ አለማቅረብ ነው።
በጣም
ፍቅራችሁ ደስ ይላል። ሲቀጥል ቆንጆ ናችሁ ግን ሁላችሁም በዘር ነው።
የዘር ነው። በነገራችን ላይ የእሱ አባት በጣም ጥርሱ ያምራል። እኔ እና ሻምበል ወደ እሱ ነው። አባቷ በጣም ጥርሱ ያምራል።
ከእናንተ ቤታችሁ ብቻ ነው ጥርስሽ የሚያምረው?
ወንድሜ የወንድሜ ጥርስና የኔ አስለን አንድ ነው።
ወደ አጎትሽ
አንድ የእነሱ ጥርሳችን ይመሳሰላል። የእህቷ የእሷ የኔ ጥርሳችን እግራችን ይመሳሰላል።
አሁን እሷ እንደዚህ ያማረችው ከማን መጣ?
የእሷ አባቷን ቆንጆ ነው።
አዎ።
አክስቷን ቆንጆ ናት።
አይደል? አክስቷ አክስትሽ ትመስያለሽ? ከሸዋዬ መውሰድ የምትፈልጊው ጸባይ ምን አይነት ጸባይ? ምኗን በቃ ከኔ ጋር ቢዋሃድ ብለሽ የምትፈልጊው ነገር
እኔ እሷ እኔ መሆን የምፈልጊው አንድ ነገር
መልክም ላይሆን ይችላል፣ ከጸባይ ከፈለግሽው ነገር በቃ እኔም ጋር እንደሷ ብሆን ብለሽ የምትመኘው ነገር።
ታጋሽ ናት። ታጋሽ ናት።
ጎበዝ፣ እውነት በጣም ጎበዝ።
እኔ ታጋሽ ነኝ።
በጣም ወላሂ።
እውነት ለመናገር እኔ በፊት ላይ ታጋሽ አልመሰለኝም ነበር። አሁን ላይ ግን ሳይሽ በጣም ታጋሽ ነሽ።
ሽቆ ማለፍ እችላለሁ።
አዎ።
እንደገና ደግሞ ነገሮች ቶሎ አይረቱኝም። ምናልባት እኮ ተሳስተው ነው፣ ምናልባት እኮ ቸግሯቸው ነው። ምን ያኔ እየበደሉኝ እንኳ አንድ ድል፣ ሁለት ድል፣ ሶስት፣ አራት እስከ 10 ድረስ 10 ጊዜ ጅልነት ነው አይደለም። እኔ ግን አንድ ጥፋት አጠፋሽ ብዬ ውሳኔ አልወስንም።
እኔ ራሱ በጣም ሞኝ ነበር የምታስቢው ነገራችን ላይ፣ ምክንያቱም አንድ ነገር ተደጋግሞ ሁላ ያ ችግር ተደራርቦብሽ ያውቃል። አንድ አይነት ነገር ነው። በጣም በእኔ እንጃ ቆይ እናት እንዴት ልጅ ምናምን ነበር ምነው፣ ግን የዋህነት ነው ለካ። ግን መታገስሽ አሁን ላይ ደግሞ ፍሬ አፍርቶልሻል። ምሳዬሳ ከሸዋዬ መውሰድ የምትፈልጊው?
ተሸዋዬ በቃ ሁሉንም።
እሺ፣ ሁሉንም መልኳንም ምኗንም ልትወስጂ ነው። አንድ ነገር ውሰጂ በቃ።
እኔ በቃ ትዕግስት አላት። እኔ ደግሞ ባይሆንላት እንኳን ተስፋ አትቆርጥም። ያኔ ጠንካራ ናት። ያኔ ትልሽ በቃ በሁሉ ነገር ትታገዛለች። ሰብር አላት። አላህ ይጨምርላት።
አሜን። ሰብር በሰብር።